ጤና ይስጥልኝ የተወደዳችሁ የኦንሊ ኢትዮጵያ ኒውስ ቤተሰቦች፣ እንዴት ናችሁ? አሁን የደረሱን መረጃዎችን ይዘን ቀርበናል። ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe፣ like በማድረግ አብሮነታችሁን አሳዩን። ወደሚከተሉት አመያት ዜናዎች አልፋለሁ። እስከ ፍጻሜው ድረስ አብራችሁን ቆዩ። አልሸባብ ዳግም ከፍተኛ ኪሳራ ተከናንቦ ወደ መጣበት ተመልሷል። ሜጀር ጄኔራል ተስፋዬ አያሌው የሀገር መከላከያ ኃይል ስምሪት ኃላፊና ጊዜያዊ የጸጥታ ኮማንድ ፖስት አስተባባሪ ሜጀር ጄኔራል ተስፋዬ አያሌው ወደ ኢትዮጵያ ሰርጎ ለመግባት የሞከረው የአልሸባብ የሽብር ቡድን በጸጥታ ኃይሉ በተወሰደበት እርምጃ ዳግም ከፍተኛ ኪሳራን ተከናንቦ ወደ መጣበት መመለሱን ተናግረዋል። ከቀናት በፊት የአልሸባብ አሸባሪ ቡድን በሶማሌ ክልል በአምስት ትናንሽ ጠረፍ አካባቢዎች ወደ አገር ውስጥ ሰርጎ በመግባት ጥቃት ለመፈጸም ያደረገው ሙከራ በጸጥታ ኃይሉ ሙሉ በሙሉ መክሸፉ ይታወሳል። ይህንን ተከትሎም የጸጥታ ኃይሉ ተቆጥረው የቀሩትን የሽብር ቡድን አባላትን የማጽዳት ዘመቻ ሲያከናውን መቆየቱን ገልጸዋል። ባለፉት ቀናት ከኢፌድሪ አየር ኃይል ጋራ በመቀናጀት በተወሰደው እርምጃ የሽብር ቡድኑ ኢትዮጵያን ለማጥቃት ያዘጋጀውን የትጥቅና ስንቅ ዴፖዎች ማውደም ተችሏል። በዚህም በሽብር ቡድኑ ላይ ከፍተኛ ኪሳራ እንደደረሰበት ጠቁመዋል። ነገር ግን የሽብር ቡድኑ ዛሬ ሌሊት ላይ የተበታተነ ኃይሉን በማሰባሰብ ኢትዮጵያና ሶማሌን በሚያዋስኑበት አካባቢ ወደ ሀገር ውስጥ ሰርጎ በመግባት ጥቃት ለመፈጸም መሞከሩ ነበር። ሆኖም የጸጥታ ኃይሉ በወሰደው እርምጃ የሽብር ቡድኑ ዳግም ከፍተኛ ሰብአዊና ቁሳዊ ኪሳራዎችን ተከናንቦ ወደ መጣበት መመለሱን ነው ያብራሩት። እስካሁን ባለው መረጃ ከ150 በላይ የሽብር ቡድን አባላት መደምሰሳቸውንና የሽብር ቡድኑ ለአጥፍቶ ማጥፋት ያዘጋጀው ተሽከርካሪዎች መውደማቸውን፣ የተለያዩ የጦር መሳሪያዎች እንደተማረኩ አመልክተዋል። ዶሮና እንቁላል ያለ ስጋት መመገብ ይቻላል። ግብርና ሚኒስቴር። ግብርና ሚኒስቴር በቅርቡ የተከሰተው የዶሮ በሽታ በቁጥጥር ስር በመዋሉ ህብረተሰቡ ያለምንም ስጋት ዶሮና እንቁላል መመገብ እንደሚችል አሳውቋል። ሚኒስቴሩ ይህን ያሳወቀው ከኢትዮጵያ ህብረተሰብ ጤና ኢንስቲትዩት ጋር በመሆን ለኢዜአ በሰጠው መግለጫ ነው። ባሳለፍነው ሰኔ ወር መባቻ በቢሾፍቱና በምዕራብ አዲስ አበባ የተከሰተው የዶሮ በሽታ ወረርሽኝ በዶሮ እርባታ ቦታዎች ከፍተኛ ጉዳት አድርሷል ያለውን የግብርና ሚኒስቴር፣ በሽታው እንደተከሰተ ከግብርና ሚኒስቴር፣ ህብረተሰብ ጤና ኢንስቲትዩት፣ ሌሎች ባለድርሻ ተቋማት የተውጣጣ ግብረ ኃይል ተሰማርቶ የበሽታውን ስርጭት የመግታት አፋጣኝ ምላሽ መውሰዱን አሳውቋል። በወቅቱም ለዶሮ እርባታ አገልግሎት ከውጭ የሚገባ የለማ እንቁላልና ዶሮና የዶሮ ውጤቶች ዝውውር ባለበት እንዲገታ የጥንቃቄ መምሪያዎች ለሚከተላቸው አካላት መተላለፉን ሚኒስቴር መስሪያ ቤት አሳውቋል። በተጨማሪም ዶሮና እንቁላል አመጋገብ ላይ ህብረተሰቡ ጥንቃቄ እንዲያደርግ ጥሪ መተላለፉን ገልጾ በሂደት የጥንቃቄ መምሪያ እየተሻሻለ መሄዳቸውን አሳውቋል። በሽታውን ለመከላከል በተከናወኑ ተግባራት ምክንያት በሽታውን በቁጥጥር ስር ማዋል ተችሏል ያለው ግብርና ሚኒስቴር፣ አሁን ላይ ምንም አይነት የበሽታ ስጋት ባለመኖሩ ህብረተሰቡ ዶሮና እንቁላል ያለ ስጋት በማብሰል እንዲጠቀም፣ ዶሮ አርቢዎችም በሙሉ አቅማቸው ዶሮ በማርባት ለገበያ እንዲያቀርቡ መወሰኑን ገልጿል። በዶሮ እርባታ የተሰማሩ ዜጎች ግን በማንኛውም ጊዜ የሚያደርጉትን biosecurity የተሰኘውን የዶሮ እርባታ ጥንቃቄ ስነ ስርዓት ባጠናከረ አግባብ መንቀሳቀስ እንዳለባቸውም ሚኒስቴሩ አሳስቧል።